በኢትዮጵያ የተለያየ መነሻ ምክንያት ያላቸው የጸጥታ ችግሮችን ለመፍታት በርካታ ጥረት ቢደረግም የሚፈለገውን ያህል ለውጥ ማምጣት አልተቻለም። የድንበር ይገባኛልን ጨምሮ ከዜጎች የሚነሳውን ጥያቄዎች ምላሽ ለመስጠት ተቋማትን ከማቋቋም፣ ኮሚቴዎችን ከማዋቀር ጀምሮ በተለያዩ መንገዶች በመንግስት በኩል ሲደረግ የነበረው እንቅስቃሴ እንደ ቀላል የሚታይ ባይሆንም እዚህ ግባ የሚባል ውጤት ሳያመጣ ችግሩ ዛሬም ድረስ ዘልቋል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ፖለቲከኞችና ምሁራን የሀገር መሰረት የሆነውን ሰላም በማረጋገጥ ረገድ አስተዋጽኦ ያበረክታሉ ተብሎ ቢጠበቅም አንዱ የሰራውን ሌላው እየናደ ችግሩ ለመባባሱ ምክንያት ሲሆኑ ይታያል። በዚህ ረገድ ያሉትን ችግሮች በውይይት ይፈታል ተብሎ ተስፋ የተጣለበት ሀገራዊ የምክክር ኮሚሽኑ በአካታችነትና ከገለልተኛ ጋር በተያያዘ የሚነሳው ቅሬታ ቢኖርም ችግሩን እያረሙ መስራት ይቻላል በሚል ለሚነሱ ሀሳቦች፣ አስተያየቶች፣ ጥያቄዎችና ቅሬታዎች በሩን ክፍት አድርጎ ስራውን ቀጥሏል። አዲስ አበባን ጨምሮ በአብዛኛው ቦታዎች አጀንዳ የማሰባሰብ ስራውን በተሳካ ሁኔታ እየሰራ ስለመሆኑም ሲገልጽ ይደመጣል። አህዱም እስካሁን ያለው የተሳታፊ ልየታና አጀንዳ የማሰባሰብ ሂደቶች ላይ ያጋጠሙ ችግሮችና ስጋቶች ምንድናቸው? መፍትሄውስ? ሲል በዕለቱ አጀንዳው ተመልክቶታል። ቢኒያም በላቸው በሐዋሳ ከተማ የሲቪክ ማህበር ተወካይ ናቸው። ሀገራዊ የምክክር ኮሚሽኑ እስካሁን ባለው ሂደት በተሳታፊ ልየታ፣ በአጀንዳ የማሰባሰብ ሂደት መገኘት የነበረባቸው ሰዎች ተሳታፊ አለመሆናቸውን፣ አንዱ ሌላውን በትውውቅ የማሳተፍ ጣልቃ ገብነት የታዩ ችግሮች ናቸው ያሉት አቶ ቢኒያም እታች ድረስ የታዩ ችግሮች ወደ ላይም ከፍ እንዳይሉ ያላቸውን ስጋት አንስተዋል።
እኛ አካባቢ ላይ ሲታይ ሁሉም የህብረተሰብ አካላት የ civil society ን ጨምሮ information አልነበረም። ስለዚህ የተገኙት በጣም ጥቂቶች ነበሩ። ያ ነገሩ ደግሞ ለልየታው በሚካሄድበት ጊዜ የራሱን የሆነ ከፍተኛ ችግር አስከትሏል። ምክንያቱም መገኘት የሚገባቸው አካላት አልተገኙም። በብዛት ካለመገኘታቸው የተነሳ በየወረዳ የሚደረገውን የልየታውን በማስተባበር እንዳይገኙ አድርጓል። ጓደኛ ጓደኛ ይዞ መምጣት፣ እንደገና ደግሞ የሚመለከተው ትክክለኛ ጥያቄ ማቅረብ የሚገባው participant አለመገኘት፣ ከመንግስት አካላት ደግሞ በዛ participation ላይ በራሳቸው በኩል የሚፈልጉትን ሰው የማምጣት እነዚህ ነገሮች ናቸው ሲከሰቱ የነበረው። እና ድምር ውጤቱን ስናየው በኋላ አጀንዳ select በሚደረግበት ጊዜ በቀላሉ በወረዳ level፣ በቀበሌ level፣ በዞን፣ በክልል መፍታት የሚገባቸው issue ዎች ለሀገራዊ ምክክር ኮሚሽን እንዲመጡ የማድረግ የሚደረጉ አጀንዳዎችም ነበሩና እነዚህ እንግዲህ ታች ላይ participant selection ላይ ከተሳሳትን እስከ ላይ ድረስ የሚመጣው መረጃ ትክክል አይደለም የሚለውን ያመጣል።
የሐረሪ ክልል የሲቪክ ማህበር ተወካይ አቶ አብይ በቀለ በበኩላቸው የምክክሩ የጊዜ ገደብ ማጠር፣ ገለልተኝነቱ እንዲሁም የጸጥታ ችግር ያለባቸው አካባቢዎች በተሳታፊ ልየታ ተደራሽ አለመሆናቸው ሌላው ምላሽ የሚፈልግ ጉዳይ ነው ብለዋል።
ስጋት ከዚህ በፊት የተመሰረቱት ኮሚሽኖች ለህዝቡ ግልጽ ባልሆነ ያው መንግስት በሚያውቀው መልኩ ተበትነዋል። አንደኛ ይሄ ኮሚሽን ሳይበትን ስራውን ይህን ሁሉ resource ወጥቶ የህዝቡንም ያለበትን እንፋሎት እንዲተነፍስ እንዲያወጣ ተደርጎ የጊዜ ገደቡ ካለቀ ይህንን አጀንዳ የት ያደርሰዋል፣ ወዴት ያደርገዋል የሚል ስጋት አለን። ስለዚህ እንደኛ ወይም እንደ ማንኛውም ኢትዮጵያ ህዝብ ወይም እንደ civil society የምንለው አገራዊ ምክክር ኮሚሽኑ ቶሎ ፓርላማው ተቀምጦ ጊዜ ገደቡን አራዝሞለት ስራውን በአግባቡ እንዲሰራ፣ ስራውን ሲሰራ ደግሞ ፍጹም ገለልተኛ ሆኖ እንዲሰራ እንፈልጋለን። አንዱ ስጋታችን ገለልተኝነቱ ምን ያህል ነው? የቀሩት ይህ አሁን እስካሁን የተደረጉ ክልሎች አሉ፣ የሚቀሩ አሉ። ወደ አፋር፣ ትግራይ፣ በአማራ ክልሎች አሉ። እነኛ እስካሁን ከተደረጉት ውስጥ ደካማ ጎናቸው ኮሚሽነሮቹ እያሻሻሉ ጠንካራ ጎናቸውን እየያዙ ክፍተቶችን እየዘጉ የተሻለ አፈጻጸም ይፈጽማሉ ብለን ከዚህኛው ተምረው ያኛውን ይፈጽማሉ ብለን እናስባለን። ስለዚህ ስጋታችን ዋነኛው ትልቁ ነገር ኮሚሽኑ ጊዜ ገደቡ እያለቀ ስለሆነ ይሄ ሁሉ አጀንዳ ቀርቦ እልባት ያገኛሉ አያገኝም ነው።
እስካሁን ያለው ሂደትን ለመገምገም ጥናት የሚያስፈልግ ቢሆንም ከአካታችነት ጋር በተያያዘ ክፍተቶች እንዳሉ ያነሱት የቤኒሻንጉል ጉሙዝ ክልል የልማት ማህበራት ህብረት ዋና ዳይሬክተር አቶ ፋንታውን መለሰ ናቸው።
ሀገራዊ የምክክር ኮሚሽን ስኬታማና ውጤታማ ይሆናል የሚል እምነት እንዳላቸው የተናገሩት ዳይሬክተሩ ቁርጠኛ ለመሆን የጸጥታ ችግር፣ የራስን ጥቅም የሚያስቀድሙ አካላት በተወካይነት መሳተፋቸውም ስጋት የሚያሳድር ነው ብለዋል።
ከግጭቱ ተጠቃሚ የሆኑ አካላት ከኛ የበለጠ በመስራት ግጭቱን ምን ያደርጉ ይችላሉ? ሊያስፋፉት ይችላሉ። አንዱ ችግር እሱ ነው። ሁለተኛ ደግሞ እኛም ውስጥ ያለው አካል አገራዊ ምክክሩም እሳተፋለሁ ብሎ ያልነው አካላት ራሱ ምንድነው የራሳችንን ጥቅም ለማራመድ ለማስቀደም ብለን የሌላውን ለመደፍጠጥ የምናደርገው ሁኔታ ያ ራሱ ለሀገራዊ ምክክሩ እንዳይሳካ ምን ሊሆን ይችላል? እንቅፋት ሊሆን ይችላል። እንደገናም ደግሞ ፈራ ተባ ማለት ቁርጠኛ ለመሆን ቁርጠኝነት ከሌለው የመንግስት አመራሩ፣ የፖለቲካ ተፎካካሪ ፓርቲዎችም ሌሎችም አካላት ለዚህ ጉዳይ ቁርጠኛ ሆነን መስዋዕት መሆን አለብን፣ ለብዙሃኑ ሰላም መምጣት አለበት ብለን ከዚህ የበለጠ ሌላ አማራጭ እንደሌለን መገንዘብ ይገባናል።
ሀገራዊ የምክክር ኮሚሽኑ በሚሰራው ስራ ውጤት ይመጣል ብለው በማንሳት ቀደም ተብሎ የተነሳውን ሀሳብ የሚጋሩት ደግሞ በድሬዳዋ ሲቪክ ማህበራት ድርጅቶች ህብረት ጥምረት ዳይሬክተር የሆኑት ተፈሪ አበራ ናቸው። በማህበረሰቡ ውስጥ ያለው እምነት ማጣት፣ ምቹ ሁኔታዎች አለመኖራቸው ግን እስካሁን ባለው ሂደት ለውጤቱ ተግዳሮት ሊሆን እንደሚችል ገልጸው የተሳካላቸውን ሀገራት ተሞክሮ መውሰድ እንደሚያስፈልግም ጠቁመዋል።
ሊሳካ አይችልም የሚል ነገር አለ። ቀደም ብሎ የመተንበይ ነገር አለ። ያ በጣም ትልቅ gap ነው። ምክንያቱም እኛ ካላመንበት ይሰራል ብለን ካልሞከርነው የመጀመሪያ ጊዜያችን ነው በኢትዮጵያ ውስጥ ተሞክረው በብዙ ሀገሮች ላይ ተካሂዷል። የተሳካበት ቦታም አለ፣ ብዙ ያልተሳካበት ቦታም አለ። ይሄ አሁን ውጤት ያስገኛል ብለን እነኚህም የምናደርጋቸው ምክክር መድረኮች የተወሰነ ነጥብ በሀገሪቷ ላይ ይጥላሉ ብዬ ነው የማስበው። የሚቀሩ ነገር ሳይሆን ውጤትና ለውጥ ይኖራል ወደን አይደለም። ምክንያቱም በሀገራችን ላይ ያለው ሁኔታዎች ሁሉ እየከረሩ ተለዋውጠዋል። በጣም አመቺ ሁኔታዎች የለም። ሰላም ብለን የምንላቸው ነገር በየቦታው የለም።
የአፋር ክልል የሲቪክ ማህበር ተወካይ አቶ አንድላን ሁሴን በክልሉ ሁሉንም ማህበረሰብ የሚወክሉ ሰዎች መሳተፋቸውን ይናገራሉ። እስካሁን ያለው ሂደት ጥሩ መሆኑን አንስተው የኮሚሽኑ የተሰጠው ጊዜ መጠናቀቅና የጸጥታ ችግሮች ግን ስጋት መሆኑን አልሸሸጉም።
በክልሉ ያሉ ወረዳዎችን ተደራሽ አድርጓል። የቀረ ስለሌለ ሂደቶቹም ጥሩ ነበሩ። የመጨረሻ impact ኡን ለማየት challenge ሆን ብዬ የማስበው የጊዜ ጉዳይ ነው። ያን ተደራሽ ለማድረግ ጊዜ ያጥረዋል የሚል በአፋርና ኢሳ ብሔር መካከል የሚነሱ conflict ኦች ነበሩ። ያለፈውም dialogue ሲካሄድ ትንሽ ስጋት የሆኑ ነበሩ።
በምክክሩ አልተሳተፍኩም የሚሉ አካላት ጥያቄ እንዳያነሱና የታሪክ ተወቃሽነት እንዳይመጣ የሰላም ድርድሩን ማስቀደም ያስፈልጋል ሲሉ የተናገሩት በአማራ ክልል የሲቪክ ማህበራት ጥምረት ተወካይ ወይዘሮ ትዝታዬን ያለም ናቸው።
እንደሚታወቀው አማራ ክልል አሁን ሰላማዊ አይደለም፣ ግጭት ያለበት አካባቢ ነው እና ሰላም በሌለበት አካባቢ ላይ ሀገራዊ ምክክሩን ለማድረግ ምናልባት የአካባቢ ማህበረሰብ ያ ህዝብ በኋላ ተወቃሽነትን በታሪክ ሌላ ጥያቄ የሚያስነሳ ሀሳብ እንዳይመጣ ቅድሚያ ግጭቶችን ለሰላምና ለድርድር የመስራት ስራ ቢሰራ ህዝቡ በነፃነት አሉኝ የሚላቸውን ጥያቄዎች እንዲያነሳ እድሉን ይሰጣል። ቅድሚያ ሰላማዊ እንትን እንዲካሄድ፣ በግጭቱ አካላት መካከል ሰላም እንዲፈጠር የእርቅ የድርድር ስርዓት ቢካሄድ የሚል እንትን አለ። ምክንያቱም ያ ቢሆን በነፃነት ማህበረሰቡ የሚፈልጋቸውን አለኝ የሚለውን ጥያቄ ያነሳል። ስለዚህ በዋናነት ግጭቱ ነው ስጋት የሚሆነው።
አህዱም እስካሁን በአጀንዳ ማሰባሰብና ተሳታፊ ልየታን በተመለከተ ያጋጠሙ ችግሮች እንዲሁም የክልል የሲቪክ ማህበራት ተወካዮች ያነሱትን ጥያቄ የሀገራዊ ምክክር ኮሚሽኑን ጠይቋል። በጉዳዩ ላይ ምላሽ የሰጡት ኮሚሽነር ዮናስ አዳዬ የተነሱ ጥያቄዎች ትክክልና ተገቢ ናቸው ሲሉ ያምናሉ። የጸጥታ ችግሮችን ጨምሮ የተነሱ ጥያቄዎች ተቀባይነት ያላቸው ናቸው ያሉት ኮሚሽነር ዮናስ ነገር ግን የሁሉንም ሀሳብ አካታች ለማድረግ ጥረት እየተደረገ ነው ብለዋል።
ጥያቄዎቹ ፍጹም ተገቢ ናቸው። በጣም ትክክለኛ ጥያቄዎች ናቸው። የጸጥታ ስጋቶች ባሉበት አካታችነት እንዴት ይረጋገጣል? ደግሞ የጸጥታው ስጋት እያለ እንዴት አካታች የሆነ ሀገራዊ ምክክር ማካሄድ ይቻላል? በአጭር ጊዜ ስላለ በዚህ አጭር ጊዜ ውስጥ በአዋጁ የተነሱትን በየጊዜ የሚነገሩትን ህዝቡ የሚቀርቡ ጥያቄዎችን መመለስ ይቻላል ወይ የሚለው ጥያቄ ፍትሐዊ ጥያቄ ነው፣ ትክክለኛ ጥያቄ ነው ብዬ ነው የማስበው። አካታችነትን በተመለከተ ቀደም ሲል እንዳነሳ ነው የሀሳብ አካታችነት ላይ ነው በጣም እኛ የምናተኩረው። 120 ሚሊዮንን በሙሉ ማካተት ስለማይቻል የሀሳብ ውክልና በሁሉም ቦታ ግጭቶች ባሉበትም ቦታ የሚነሱ ሀሳቦች ወይም issue ዎች እንዲነሱ፣ በተቃዋሚ ፓርቲዎች የሚነሱ issue ዎች፣ በሲቪል ማህበራት የሚነሱ issue ዎች አንዳቸውም ወደ ላይ እንዳይቀሩ በእኛ በኩል methodology አዘጋጅተን ጥረት ያደረግን እንገኛለን።
ከፖለቲካ ፓርቲዎችም ሆነ ከመንግስት ግን ጣልቃ ገብነት ነፃ ነው ሲሉ ተናግረዋል። አንጻራዊ ሰላም ባለባቸው ቦታዎች ተደራሽ ለማድረግ ጥረት እየተደረገ መሆኑን አንስተው የጸጥታ ችግር ባለባቸው አካባቢዎች ግን በተለያየ መንገድ እንዲወከሉ እየተደረገ ነው ብለዋል።
ችግር አልባ የሆነ ሂደት የለም በሁሉም ምን ጊዜ። ነገር ግን እኛ ጎልቶ የመጣ ከተፎካካሪ ፓርቲዎች ይሁን ከገዢ ፓርቲ ይሁን ጣልቃ ገብነት እኛ እስካሁን ድረስ አላየንም እውነት ለመናገር። ነገር ግን ከጊዜ አንዳንድ ጊዜ በአጭር ጊዜ ውስጥ ጥሪዎችን ማቅረብ፣ ወዲያውኑ ባቀድነው መሰረት እያንዳንዱን ነገር ለማድረግ ግጭት ሁኔታዎች መኖር፣ እነዚህ ተግዳሮቶች ነበሩ። ትክክል ነው፣ እውነት ነው። የጸጥታ ችግሮች ወደ አንዳንድ ቦታዎች ለመሄድ ስናስብ አይ እዛ አካባቢ ትንሽ የጸጥታ ችግር አለ ተባልና አንጻራዊ መሆኑን ሁልጊዜም አንጻራዊ የምንለው አንጻራዊነት በጣም ሳይንሳዊ ወይም ዓለም አቀፋዊ ሀቅ መሆኑን መገንዘቡ አስፈላጊ ነው። ኢትዮጵያ ውስጥም አንጻራዊ ሰላም ባለባቸው ሰርተን አንጻራዊ ሰላም ደግሞ በደንብ በማይታዩባቸው አካባቢዎች ሀሳቦች የሚወከሉበትን ከሀገር ሽማግሌዎች፣ ከምሁራን፣ ከሚዲያ፣ ከእናንተ፣ ከፖለቲካ ፓርቲዎች የምናገኝበትን መንገድ ነበር ያቀድነው እና አካሄዳችን ራሱ ዓለም አቀፋዊነት ይዘት እንዳለውም ጭምር ነው ያየነው እና ስጋታቸው በፍጹም ትክክል ነው። በተሰጠን ጊዜ ውስጥ ደግሞ ዋና ዋናዎቹ እንግዲህ በጋራ ስለምንሰራ በጋራ የምናየው ነው የሚሆነው።
ከጠመንጃ ይልቅ ውይይት፣ ከክርክር ይልቅ መደማመጥ፣ ከራስ ይልቅ ሀገርን ማስቀደም፣ ለሰላም የተቀመጡ አማራጮችን መጠቀም ከሁሉም ባለድርሻ አካላት በብዙ ዘርፉ የመንግስት ግንባር ቀደም ኃላፊነት ግን ይጠበቃል።